ኢትዮጵያ በእውቀታችን የመገልገል መብት አላት፣ እኛም ሀገራችን በምትፈልገን ሁሉ ለማገልገል ዝግጁ ነን ሲሉ የቀድሞ የኢትዮጵያ አየር ኃይል አባላት ተናገሩ። ሀገራዊ ጥሪውን ተቀብለው ወደ ሀገራቸው የመጡ የቀድሞ የአየር ኃይል አባላት አሸባሪው የትግራይ ወራሪ ቡድን ስልጣን ላይ እያለ የአየር ኃይል እንዲዳከም አበክሮ ሰርቷል ብለዋል። ጻድቁ አላምረው።
የዚያድ ባሬ መንግስት ኢትዮጵያን በእብሪት የወረረበት የኢትዮ ሶማሊያ ጦርነት በታሪክ ኢትዮጵያ ከተፈተነችባቸው ጦርነቶች አንዱ ነው። የሶማሊያ ጦር በውጭ ኃይሎች የሚደገፍ በመሆኑ በዘመናዊ ትጥቅ የተሟላ ነበር። ጦርነቱ በምድር ብቻ አልነበረም፣ በተዋጊ አውሮፕላኖች ጭምር የታገዘ እንጂ። የሶማሊያ ጦር 28 ሚግ ተዋጊ አውሮፕላኖችን ይዞ ጦርነቱን ሲጀምር፣ በአንጻሩ በኢትዮጵያ በኩል ከአራት ያልበለጡ ተዋጊ አውሮፕላኖች ብቻ እንደነበሯት በታሪክ ተከትቧል። ከ15 ቀን ባልበለጠ ውጊያ ግን ሶማሊያ ከአራት ያልበለጡ ተዋጊ አውሮፕላኖች ቀርተዋታል። ይህ የሆነው በጀግኖች የኢትዮጵያ አየር ኃይል ባልደረቦች የአየር ላይ ውጊያ ነበር። የኢትዮጵያ አየር ኃይል ከዚያን ጊዜ ጀምሮ በእጅጉ እየተጠናከረ የሀገሪቱን የአየር ክልል የማያስደፍር ሆነም። ትህነግ ታላቋን ሀገር ለመምራት እድል ባገኘበት አጋጣሚ ግን ይህንን የሀገር መመኪያ ምሽግ ማፈራረስ ቀዳሚ ተግባሩ አደረገም። ትልቁ ሀብቱ የሰው ሀብቱ ነበርና እነዚህን ንስሮች እያደነ ማሳደድ ጀመረም። የቀድሞ የኢትዮጵያ አየር ኃይል ባልደረቦች ለእስርና እንግልት ተዳረጉ። አንዳንዶቹም የሚወዷትን ሀገር ጥለው እንዲሰደዱ አበክሮ ሰራም። ለዓመታት ከውጭ ሀገር ቆይተው ሀገራዊ ጥሪን ተከትለው ወደ ኢትዮጵያ የተመለሱ የቀድሞ የአየር ኃይል ባልደረቦች የተናገሩትም ይህንኑ ነው።
ተፈጥሮው ነው። ያ ተፈጥሮ ኢትዮጵያን የማጥፋት ስለሆነ ኢትዮጵያን በመከላከል መስመር ላይ የተሰለፉትን ሁሉ ማጥፋት፣ ኢትዮጵያን የሚወዱትን ሁሉ ማጥፋት፣ ኢትዮጵያን ሀገሬ ናት የሚሉትን ሁሉ ማጥፋት ነው። የዛ አካል ነን፣ የዛ victim ነን እኛ።
የነበረው ስርዓት አንድን የማህበረሰብ ክፍል target ያደረገና በዛ ማህበረሰብ ላይ ሁሉንም እርምጃ የሚወስዱ፣ ጥቃት የሚፈጽሙ፣ ያን ማህበረሰብ የማንበርከክና ሰብአዊ ክብሩን የማዋረድ ስራ ይሰሩ ስለነበር የዛ victim ነኝ፣ አንዱ እኔ victim ነኝ።
ከስርዓቱ እንጂ ከሀገሪቱ ጋር አልተጣላንም ያሉት የቀድሞ የኢትዮጵያ አየር ኃይል ባልደረቦች አካላቸው እንጂ ሀሳባቸው እዚሁ ሀገር ውስጥ ነበር። የውጭ ጫና ኢትዮጵያ ላይ በርትቶ ኢትዮጵያ ሰላም አይደለችም በተባለበት ወቅት ወደ ሀገራቸው በመምጣት ሴራውን ለማክሸፍ የቀደማቸው አልነበረም።
ቦሌ ዓለም አቀፍ international airport አውሮፕላኖች እንዳይነሱ፣ እንዳያርፉ፣ ምናልባትም ጥቃት ሊፈጸም ይችላል ሲባል ይሄ የመጨረሻው ደወል ነው። በዚህ ሰዓት ቦታው ተገኝተህ አብረህ ካልተከላከልክ ለመቼ ልትሆን ነው ብለን በአንድ ቀን ስብሰባ በ3 ቀን ውስጥ አገራችን ገብተን የሚፈልግብን እናደርጋለን ብለን ወስነን በ3 ቀን ውስጥ ነው ሁሉም ጠቅልሎ ሊመጣ የቻለው።
ምን እናርግ አልን። አንዳንድ የሚደረጉ ነገሩ አቅማችን የተቻለውና አጋጣሚው የፈቀደልንን ነገር አረግን። በ3 በ4 ቀን እዚህ መጣን። ብዙም ቦታ ሄደን አየን እና በጣም ደስ ብሎናል።
ኢትዮጵያ በእውቀታችን የመገልገል መብት አላት ያሉት የቀድሞ የአየር ኃይል ባልደረቦች ለሀገራችን ማድረግ ያለብን ሁሉ ለማድረግ ዝግጁ ነን ብለዋል።
እኛ ሀገር ያስተማረችን እውቀት ነው ያለን። ሙያችን በኢትዮጵያ አንጡራ ሀብት የተማርን ሰዎች ነን። ስለዚህ ኢትዮጵያ መቼም ቢሆን ሀብቷን ትጠቀማለች። እኛ ላይ invest ስታደርግ ኢትዮጵያን እንድንጠብቅ ነው። ስለዚህ የትም እንሁን የትም ኢትዮጵያ የኢትዮጵያ ሀብቶች እስከሆንን ድረስ ኢትዮጵያ ሀብቷን የመጠቀም መብት አላት። ያንን ለመፈጸም ነው የምንመጣው።
አስፈላጊ ከሆነ መንግስት በሚመድበን በማስተማርም ይሁን በመጥረግም ይሁን በመኪና በመንዳትም ይሁን በማንኛውም ግን አገር እስክትጸና ድረስ service መስጠት አስፈላጊ ነው።
በምዕራብ ጎጃም ዞን መራዊ ከተማ በቀድሞ ባልደረባቸው ኮሎኔል ታደሰ ሙሉነህ ስም የተሰየመውን ኮሎኔል ታደሰ ሙሉነህ መታሰቢያ ሁለተኛ ደረጃ ትምህርት ቤት የጎበኙት የቀድሞ አየር ኃይል ባልደረቦች ኮሎኔል ታደሰ ሙሉነህ ከአየር ላይ ውጊያ እስከ ማስተማር ድረስ ለሀገራቸው ያበረከቱትን አስተዋጽኦ አውስተዋል። የኮሎኔል ታደሰ ሙሉነህ ወንድም ጀግና ሁልጊዜም ስሙ ከመቃብር በላይ ነው ነው ያሉት።
ያልፋል፣ ማንም ያልፋል። ይልቁንም መሞት የሚባለው ምንም ነገር ሳይሰሩ በዚያው መጥፋት በዚያው መቅረት ነው እንጂ እሱ የፈጸመው ጀብድም ስሙን ከመሬት በላይ የሚያኖረው ነው።
በጥይት መጡ የሚያንቀው ጉሮሮ ማን ነው ታላችሁ? ኮሎኔል ታደሰ የሙሉነህ ልጅ ታየ ነው።